በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ስሟ በፍጥረታት አንደበት ሁሉ ይክበር ይመስገን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑልን። ዛሬ የቅዱስ ያሬድን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በሰኞ ቀን የሚነበብ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም እግዚአብሔርን በጩኸትና ከፍ ባለ ቃል እንደ ሱራፌል ያመሰግኑ ዘንድ ምዕመናንን የሚጠራ ቤተ ክርስቲያን ነጋሪት የቅዱስ ያሬድ ገድል ነው። ለሙሽራ ለሙሽሪት በጩኸትና ከፍ ባለ ቃል በጣዕመ አንደበት የሚያመሰግን የመንፈሳዊ አርጋኖን የቅዱስ ያሬድ ድርሳን ገድል ነው። ጠላን ከመጠጥ ይልቅ በእዝነ ልቦና የሚሰማውን የሚያስደስት ጉሮሮ ጣፋጭ የሆነ ምስጋናው ማህሌት ከዕጣን ይልቅ የሚሸት የምስጋናው ባህሪ ዓይንን የሚያስጎመጅ የቅዱስ ያሬድ ገድል ድርሳን ነው። ሁሉ ፍጥረትን በማሰብ በችሎት ሁሉን እንዳዘጋጀ በስልጣን ወንበር የሚኖርና የዘመናትን የፈጠረ እግዚአብሔርን የሚያመሰግን ካህን ቅዱስ ያሬድ ገድል ድርሳን ነው። በሕሊናዋና በስጋዋ ድንግል ሳለች ማኅተመ ድንግልናዋን ሳይከፍት ሳይለውጥ የማይታይ ሰማያዊ ኃይል ከመልአኩ ገብርኤል ቃል ጋር በጆሮዋ መስኮት ገብቶ በማኅፀነ ድንግል ተወሰነ። ማኅፀኗ እንደተጸነሰና በሕቱም አንቀጸ ድንግልናዋ ቃለ እግዚአብሔር እንደተወለደ በብዙ ሕዝብ ፊት በጩኸትና ከፍ ባለ ቃል የእመብርሃን ማርያም ገናንነቷንና ክብሯን የሚያመሰግን አገልጋይ ቅዱስ ያሬድ የምስጋና ገድል ድርሳን ነው። ይህች ደጃፍ እንደተዘጋች ትኖራለች። ወደ እሱ የገባ የእስራኤል አምላክ ነው እንዳለ ነቢይ ሕዝቅኤል የድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ሳይለውጥ ሳይለወጥ ለዘወትር ይኖራል። በተዘጋች ማኅተመ ድንግልናዋ ተጸንሶ ዋህድ ቃል ተወለደ። ያለማስታጎል ስሉስ ቅዱስን የሚያመሰግኑ ትጉሃን መላእክት ምስጋናን የሚያነሳሳ የአገልጋይ ቅዱስ ያሬድ ድርሳን ገድል ነው። ነጫጮች የወንጌል ፈረሶች፣ ተላኪዎች ሐዋርያት፣ የመምህራን ነቢያት የምስጋና መታሰቢያን በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ የቅዱስ ያሬድ ድርሳን ገድል ነው። መስቀል ቀንበር የተጠመዱ አሸናፊዎች ሰማዕታትና ታጋዮች ጻድቃን ወንዶችና ሴቶች የእነዚህን ምስጋናን በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ ካህን ያሬድ ድርሳን ገድል ነው። በ11 ቀን ግንቦት የዕረፍቱ ቀን ናትና በዚች ቀን የሚነበብ የካህን ያሬድ የውዳሴ ገድል ድርሳን ነው። የቅዱስ ያሬድ ጸሎትና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። በሙሽሪት በጽዮን ጡቶች ያደጋችሁ የአክሱም አገልጋዮች የጽዮንም ልጆች የቤተ ክርስቲያን ሕዝቦች ሁላችሁ ከምስራቅና ከምዕራብ ከሰሜንና ከደቡብ ኑ ተሰብሰቡ። ሮማውያን፣ ጽርዓውያን፣ ሶርያውያን እና ግብፃውያን በአራቱ ማዕዘን ዓለም ያላችሁ የክርስቲያኖች የጽዮን ልጆች እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑ ትሰሙ ዘንድ ኑ። ካህን ያሬድ እንዳስተማረ ከሰማይ እንጂ ከምድር ያልሆነ ያ ካህን ያሬድ ማህሌትን ትሰሙ ዘንድ እናንተ ከራቀ ሀገራችሁ ኑ። የካህን ያሬድ ትምህርት ልጆች የኢትዮጵያ ሰዎች እንደዚህ ማህሌት ከፍ ባለ ቃል የሚዘመር ማህሌት በቤተ ክርስቲያናችሁ አለና ኑ። እርሱ ካህን ያሬድ ግን ሱራፌል እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ነቢይ ኢሳይያስ እንዳየውና እንደሰማ መጽሐፍ ከአራት ካህናተ ሰማይ ተቀበለ እንዳለ ከሱራፌል ዘንድ ማህሌትን ተማረ። ያሬድም እንደነሱ በገበዝ አክሱም ጽዮን ቤተ ክርስቲያን ያመሰግናል። በአራተኛው ክፍለ ዘመናት ክረምትና በጋ መጸውና ጸደይ በእነዚህ ከሚውሉ ሁሉ ከማህሌት ጋር በጩኸትና ከፍ ባለ ቃል ያመሰግኑ ዘንድ እንደሰራላቸው የማህሌትን መዝሙር ትሰሙ ዘንድ ዳግመኛ ኑ። መማርን የምትችሉ ስሙ፣ ተማሩም፣ ሰምታችሁም ማድነቅን አድንቁ። ካህን ያሬድ የፈጠረ ጌታም ከፍ ባለ ቃልና ከፍ ባለ ጩኸትና ከፍ ባለ ቃል አመስግኑ። ለዘውትር አዘጋጅቶ እንደሰራው ስራውን ይነግር ዘንድ በጩኸት በግዕዝ ዜማ ማህሌትና የዕዝል ዜማ ማህሌትን የአራራይ ዜማ ማህሌትን የሚያስተምር መንፈስ ቅዱስን በያሬድ ላይ ላከ። ከካህን ከአገልጋይ ያሬድ በቀር ሶስት ዜማዎች ማውጣትን የሚችል የለም። የሰው ዜማ ሆኖ የአራዊትና የወፎች ዜማ ሆኖም የእንስሳ ዜማ ሆኖም ከቅዱስ ያሬድ ዜማ ማውጣት አይችልም። በሶስት የያሬድ ዜማዎች ላይ የሚጨምር ሌላ ዜማን ማውጣት የሚቻለው የለም። ስለዚህም ከሱ በፊት ከነቢያትና ከሐዋርያት በኋላ ከፍ ባለ ጩኸት የሚያመሰግን እንደሱ የለም። ቃሉን ከመስማት ልብን የሚያስደስት በየራሱ የዜማ ስልት የዜማ ጣዕምን ከካህናተ ሰማይ ተምሮ ያዘ። ዳግመኛም ከሶስቱ የካህን ያሬድ ዜማዎች ከሱ በኋላ እስከ ዘመናችን ያለፈ የለም እንላለን። ያሬድ ካህን ለዓለም ሰዎች አስተምሮ ከተወው ዜማ ሌላን ሊያመጡ ይቅርና መማርን የወደደ በብዙ ማጥናቱንና መወሰኑን ይችላል። በጩኸትና ከፍ ባለ ቃል ለእግዚአብሔርና ለተመሰገኑ መላእክት ለደጋጎች ሰዎች ካህን ያሬድ የሚዘምር የምስጋና ማህሌት ለሰሚዎቹ ድንቅ ነው፣ ለዘማሪያንም ድንቅ ነው። ሱራፌልና ኪሩቤል በጽርሐ አርያም እንደሚያመሰግኑት ቅዱስ ያሬድ በቤተ ክርስቲያን ፈጽሞ ያመሰግነዋልና። ከድሮ ኢሳይያስ እንዳየና እንደሰማ እርሱ ቅሉም ዖዝያን ንጉሥ በሞተ ጊዜ እግዚአብሔርን ፈጽሞ ከፍ ባለ መንበሩ ተቀምጦ አየው እንዳለ ምስጋናም ቤቱ ሞላ እንዳለውም ሱራፌልም በአደባባይ ይቆማሉ። ለእያንዳንዱም ስድስት ስድስት ክንፍ አሏቸው። በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸውም ይበራሉ። አንዱም አንዱ ከሁለተኛው ጋር ቅዱስ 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 ጸባዖት አሸናፊ እግዚአብሔር እያሉ ይጮኻሉ። ምስጋናም በሁሉ ምድር ፈጽሞ የሞላ ነው። ከዚህም በኋላ ኪሩቤል ከሚያመሰግኑት ቃል የተነሳ የመድረክ ደጃፍ ተነዋወጠ። በጩኸትና ከፍ ባለ ቃል ቤተ ክርስቲያንም እግዚአብሔርን የምታመሰግን የጽዮንና የገበዛ አክሱም ልጆች ስሙ፣ ካህን ያሬድ እንዳስተማራችሁ በመውጣትና ከፍ ባለ ቃል በጩኸትም እግዚአብሔርን ሲያመሰግኑ ያየ ኢሳይያስ እነሱ ሱራፌል በዚህ ፍጹም ምስጋና ከሱራፌል ጋር አንድ ትሆናላችሁ፣ እንደ ሱራፌልም በዙሪያው ይቆማሉ፣ በሁለት ክንፋቸው ይበራሉ። አንዱም አንዱም ከሁለተኛው ጋር አሸናፊ እግዚአብሔር ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው ይላሉ። ምስጋናም በሁሉ ምድር የመላ ነው። ካህን ያሬድ እንዳስተማራችሁ እግዚአብሔርን በጩኸትና ከፍ ባለ ቃል የምታመሰግኑ የጽዮን ልጆች ስሙ። እግዚአብሔርን የሚያመሰግኑ የሱራፌል አስደናቂ ምስጋናን የሰማ ነቢይ ኢሳይያስም እያደነቀ ይላል። ካህን ያሬድ በገበዛ አክሱም ቤተ ክርስቲያን ካህናትና ዲያቆናትን የበዙ ሕዝብንም ሰብስቦ እግዚአብሔርን ፈጽሞ ሲያመሰግን ከሚጮኸው የምስጋና የተነሳ የበረንዳ ደጃፍ ከፍ ከፍ አለ። እሱም ቅሉም እግዚአብሔር በሁሉ ኃይሉ የተመሰገነ ነው ብሎ ይጮኻል። የቤተ ክርስቲያን ማህበሯንም በጩኸትና ከፍ ባለ ቃል ሁላቸው እግዚአብሔርን ያመሰግኑ ዘንድ ያስተምራቸዋል። ያም ያሬድ ካህን ከፍ ያለ ጸጋን በመንፈስ ቅዱስ አገኘ። ለብቻውም የእግዚአብሔር ጸጋ ተገለጸለት። በቤተ ክርስቲያን ማህበር ፊትም በጩኸትና ከፍ ባለ ቃል እግዚአብሔርን ፈጽሞ ያመሰግን ዘንድ ጀመረ። ዳግመኛም በፍጹም ዝማሬና በቅዳሴ ከቤተ ክርስቲያን ማህበር ጋር በጩኸትና ከፍ ባለ ቃል እግዚአብሔርን ያመሰግኑ ዘንድ ያስተምራቸው። ጩኸትና የሚያመሰግነው ጩኸት እንደ መዝሙረ ዳዊት አይደለም፣ እንደ ሌሎቹ ጸሎታትም አይደለም። ፈጽሞ ከፍ ያለ ጩኸት ምስጋና ነው እንጂ በቤተ ክርስቲያን ውስጥ ያለ ዜማው የራሱ እጅግ የጣመ ነው። የያሬድ ምስጋና ማለት ከሰው አይምሰላችሁ ከእግዚአብሔር ነው እንጂ። ልቦናችሁ በመሰብሰብ በጩኸትና ከፍ ባለ ቃል በቤተ ክርስቲያን እግዚአብሔር ፈጽማችሁ ስታመሰግኑ ይህንን ማቃለል ወደ ልቦናችሁ አይግባ። ማህበረ ሱራፌል እግዚአብሔር ፈጽሞ ሲያመሰግኑ በጽርሐ አርያም ይወጣሉና። ነቢይ ኢሳይያስ ቀድሞ እግዚአብሔርን በከፍተኛ መንበሩ ተቀምጦ አየሁት እንዳለ ሱራፌልም በዙሪያው ይቆማሉ። እኔ ጎስቋላም ድንግጥ ያልኩኝ እኔ የርኩስ ጎስቋላ ነኝና ከንፈሮቼም የጎሰቆሉ ናቸው። እኔ ከንፈራቸው ርኩስ በሆነው ሕዝብ መካከል አለሁኝና። ከዚህ በኋላ አሸናፊ ንጉሥ እግዚአብሔርን አየሁት። በእጁ መስዋዕት በጉጠት በችንካር ፍምም የያዘ ከሱራፌል አንዱ ወደ እኔ ተላከ። ከናፍሬንም አስነካኝ። ይህን ከንፈሮቼን አስነካው አለኝ። ይህን ለምጽ አስወገድኩልህ፣ ከኃጢአትህና ከበደልም አነጻሁህ አለኝ። ሱራፌል በክንፋቸው ወደ ጽርሐ አርያም እንደሚወጡ እንደሚበሩ የነቢይ ኢሳይያስ ቃልን የቤተ ክርስቲያን ልጆች እነሆ ሰማችሁ። ካህን የቅዱስ ያሬድ እየጮሁ እግዚአብሔርን የሚያመሰግኑት እንደሚያመሰግኑ መላእክት አላቃለለም። በመዝሙር የሆነ የካህን ያሬድ ማህሌትም ጠቃሚን ሆነ። ካህናትና ዲያቆናትም እንደ ያሬድ እስከ ዛሬ ጩኸት ምስጋና እየጮሁ ያመሰግናሉ። በቤተ ክርስቲያን ሆነውም ከፍ ባለ ቃላቸው ወዛቸው እንደ ውሃ እስኪንጠፈጠፍ በያሬድ ቃል ይጮኻሉ። ጅማታቸው ከአጥንታቸው እስኪነዋወጥና ስጋቸው እስኪደክም ጅማታቸው እስኪፈታ ጉልበታቸው እስኪንቀጠቀጥ ይህንን ማህሌት ሲቃኙ የሚያጨበጭቡበት እጃቸው እስኪቆስል በዜማውና በቃሉ ፈጽሞ እየጮሁ እግዚአብሔርን በካህን ያሬድ የዜማ ቃል ሲያመሰግኑ የሚመስላቸውን ያገኛሉ። ካህን ቅዱስ ያሬድም ጮሆ ፈጽሞ እያመሰገነ ተጋደለ። የካህን ቅዱስ ያሬድ በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ቅዱስ ያሬድ በቃል ኪዳኑ ሁላችንን የሚጎበኘን እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ ሀገራችንን ሰላም ያደርግልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።